ጠንቅቀሽ ታውቂያለሽ። እነዚህ መርዞች ማለት ነው።
የስደተኛ ልብ ተከፍቶ ቢታይ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ነጃት ከመጣች እንግዲህ 2 ወር አልሞላትም፣ ወዲያው ወደ ስደት ተመልሳለች። ቤተሰብ ጋርም ሳትደርስ በጣም ያሳዝናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? እንደኔ ነጃት ያሳዘናችሁ ሰዎች ካላችሁ እንግዲህ በጣም ታሳዝናለች። እንግዲህ እስር ቤት እንደዛ ተሰቃይታ መጣ። እዚህም እንግዲህ ነገር አባብሳ ነበረ። ወደ ምን ብላ ሃይማኖት ቀይር ያለው ምናምን ብላ እንዳውም ቪዲዮ መስራት ጀምራ ከዛ ብዙ ሙስሊም የሆኑ ልጆች መከሯት፣ ተቆጧት። ከዛ እንደገና ነው እንዳውም ሻዳ ሁላ የሰጧት የወሰደችው ማለት ነው። አሁን ደግሞ ቀጥታ ወደ ስደት ገብታለች። እንግዲህ ቤተሰቧን ሳታይ ብዙ እርዳታ አድርጉልኝ ወደ ስደት የምመለስበት ወይ ደግሞ ቤተሰቦቼ ጋር የምሄድበት ብላ ነበር። ያ እርዳታ አልደረሳትም መሰለኝ። ይሄ ሁላችሁ ስደትን ጀምረዋለች ማለት ነው። ደስ ያለኝ ነገር በቪዲዮ ሁሉን ነገር እያሳየች ነው። እንግዲህ እዛ ጋ ያለውን ስቃይ ቀጥታ አሁን በዚህ በጀመረችው ልክ እስከዛ እየቀረጸች በለቀቀችው በጣም አሪፍ ነበር። የምሬ ነው። ስቃዩ እንግዲህ ድሮ እሷ እንደዚሁ በባህር ሂዳ ሊሆን ይችላል። አሁን ግን ምን ያህል መንገዱ በጣም ከባድ እንደሆነ ትገባለች መግባቱ። የምሬ ነው። እንግዲህ ብዙ ልጆች እየተጓዙ ነው ያሉት። አሁንም ድረስ ስደት አልቆመም። እንግዲህ እሷ ድጋሚ ወደ ስደት ተመልሳለች። እንግዲህ አገር ስንት ዓመት ተቀምጣለች በስደት ላይ። በጣም ይገርማል። የአንዳንዶቻችሁ ህይወት እንደዚህ እንዳይሆን ይሄን ሁሉ ዓመት ስትቀመጥ እንግዲህ ገንዘቧን ወዴት እንዳረገችው ቁም ነገርም ላይ ያላረገችው ይሆናል። እንግዲህ ምንም ነገር ስለሌላት ይሆናል እቺ ልጅ ቤተሰብ ጋር ሳትገናኝ ቀጥታ ወደ መንገድ የገባችውና በሷ ወሬ ላይ የመጣሁት ልምከራችሁ ብዬ ነው። እንግዲህ ምክር ካስፈለጋችሁ፣ ያላስፈለጋችሁ መጥፎ comment እንዳትጽፉ ውጡ ትታችሁ ማለት ነው። እና ሰው ሀገር ላይ ስትወጡ ለምን እንደወጣችሁ በትንሽም ሆነ በትልቅም እንደዚህ ሩጣችሁ ከቤት እንድትወጡ የሚያደርጋችሁ ነገር እኔ ህይወቱ ገጥሞኝ ነበር። ለምሳሌ 3 ዓመት ሰርቼ አንዴ ተይዤ መጥቼ ተመልሻለሁ ብያችኋለሁ። መጀመሪያ ማለት ነው። የ2 ዓመትም በሉ 3 ዓመትም ኖር ያለው ግን መኖር አይባልም። ገንዘብ አላስቀምጥም በቃ ጨርሳለሁ እና ሀገር አልክም ምንም አላደርግም። ተመልሼ እዚህ ስመጣ ግን እዚህ ጋር የምለብሳትን የድሮ የአባቴን ብርድ ልብስ ለብሼ ስተኛ የዛን ቀን ሳለቅስ አደርኩኝ። ጠዋት ተስቼ ብን ብዬ ሄድኩኝ። እናቴን አንድ ቀን ነው ያየሁት። ከዛ በኋላ ብን ብዬ ሄድኩኝ። 5 ቀን ተቀመጥኩ ከተማ። ቤተሰብ ምን ደላላ ምናምን አነጋገርኩኝ። በዛው እፍ ብዬ ጠፋሁ። እና ያ ህይወት እንደሷ እሷም እንደዚሁ ልትሆን ትችላለች። ቤተሰብ ጋር የምትሄዱበት ነገር አይኖራችሁም። ቤተሰብ እናንተን ተለውጣችሁ የሆነ ነገር ኑሯችሁ ካልሄዳችሁ ድጋሜ ለነሱ ሸክም ልትሆኑ ስትሄዱ በጣም በቃ ቤተሰብም እናንተን በትልቅ ደረጃ ነው የሚያያችሁ ማለት ነው። እና በተቻላችሁ አቅም ለመለወጥ ሞክሩ፣ ቤታችሁን ስሩ፣ ገንዘባችሁን ያዙ ለማለት ፈልጌ ነው። ምንም ነገር ሳትይዙ መንገድ ከገባችሁ ብዙ መከራ ነው እንትን የሚለው ማለት ነው። ብቻ ብዙ ልጆች አይታወቃችሁም። በነገራችን ላይ አሁን እዛ ቦታ የሚንዘላዘሉ ልጆች አሉ፣ ገንዘብም የሚያንዘላዝሉ ገንዘባችሁን አልሆነበት ቦታ እዚህ ዋለ ሳይባል ወይ ራሳችሁ ሳታጠፉት በሰው የሚጠፋ አለ። ለሰው ብቻ አድርጋችሁ የሚጠፋባችሁ ገንዘብ አለ፣ ወይ በራሳችሁ ብቻ ደግሞ እጃዛ አንድ ወር ሰርታችሁ እጃዛ ቁጭ ብላችሁ የምትሰሩ አለ። የሚንዘላዘሉ ስላችሁ የሚንዘላዘሉ እዚህም እየተንዘላዘለ ነው። ምን እንዳውም ኢትዮጵያ በልጧል አሁን ለመንዘላዘል። የምሬ ነው። ባጃጅ ለባጃጅ ነው በቃ ሴቱ ገና ጡት ማውጣት እንደጀመረ ወንዱም ኧረ ምን እንደምላችሁ አላውቅም። እንዳውም ልጅ ያላችሁ ወጣት ልጅ ሴት ልጅ ያላችሁ ልጆቻችሁን ጠብቁ። አገሩ ተበላሽቷል። ከተማ አይል ገጠር አይል መጋተት ሆኗል። በቃ የምሬ ነው። በጣም ያስጠላል ነው የምላችሁ። እና ነፍስ ላወቀ ገንዘባችሁን መያዝ አለባችሁ። ለዚህ አይነት ክስተት አይዳርጋችሁም። ምክንያቱም እች ልጅ የምትመካበት ወይ የምትኮራበት ነገር ቢኖር ድጋሜ ወደ ስደት ባልተመለሰች ነበር። ብዙ ልጆች ከኔ ጋር አንድ ዓመት ታስረው ከእስር ቤት ወደ ሀገር ተመልሰው አንዳንዱ የሰራ እስካሁን እየሰራ ነው። ባጃጁን ገዝቶ በባጃጁ በተወሰነ ነገር የሆነ ሱቅ የሆነ ነገር እያደረጉ እየሰሩ ነው። ግን ምንም ነገር ገንዘብ ሳይዝ የመጣው እንደፈለገ ያችንም እችንም እያደረገ የኖረው ተመልሶ እዛው ነው። አሁን ተመልከቱ። ግን ያ እስር ቤት የኖረውና አሁን ተመልሶ ሀገር ሲመጣ ያ ትምህርት ሆኖታል። ቀጥታ ወደ ስራ ነው የሚገባው። አሁን ገንዘብ ይይዛል። የሚያገኛትን 200 ሪያል ሆነች 100 ሪያል በስራ ያውላታል፣ አያጠፋትም። ለምን ልለወጥ ብሎ ስለሚያስብ ማለት ነው። እና የዛሬን ብቻ ካሰባችሁ ሰው ሀገር ላይ ሆናችሁ የዛሬን ብቻ ማየት የለባችሁ። ሰው ሀገር ስትወጡ የነገን ማሰብ ነው እንጂማ የዛሬ እኮ ሀገራችሁ ላይ ሆናችሁ ለአንድ ቀን የሚሆናችሁና ዘና የምትሉበት እኮ አታጡም። ግን ልለወጥ የተወሰነ ነገር በቃ ከቤተሰቤ ወጣ ልበል ብሎ ነው የሰው ልጅ የሚለወጠው ማለት ነው። እና ቪዲዮ ምን ይመስላል? ያልኳችሁ ነገር ተመችቷችኋል ወይስ አልተመቻችሁም? እኔ ራሴ ተምሬበት ነው። ያ መጀመሪያ የሄድኩበት ነገር ወላሂ እውነቴን ነው የምላችሁ አንድ 10,000 ብር አላኩም ወደ ሀገር ማለት ነው። ከዛ በኋላ አፈርኩኝ ራሴ ማለት ነው። ወላሂ እዘይ ወንድሜ ነው 30,000 ብር ሰጥቶ እንዲሄድ እንደውም ያደረገኝ ማለት ነው። በቃ እንደ ብድር ተቀብዬው በዛው ጠፋሁኝ። እና ገንዘብ እንትን በሉ አኑሩ ለማለት ያህል ነው። ደረጃችሁን ከፍ ማድረግ አለባችሁ። የምሬ ነው። ይሄ ልጅ ከውጭ መጣ፣ እቺ ልጅ ከውጭ መጣች ተብላ እጃችሁ ነው የሚታየው። እናንተ እኮ በባዶ በበሽታም በሁሉም ነገር የሆነ ችግር ደርሶባችሁ እኮ ሰው ልጅ በተለያየ ነገር ባዶውን ይመጣላ። ግን የሆነ ነገር ሆናችሁ በቃ ሰው የሚያያችሁ ከፍ አድርጎ ነው። በቃ ባይኖራችሁ እየራባችሁ ራሱ ሰው ከዛ ስለመጣችሁ ብቻ ከፍ አድርጎ ያያችኋል። ወላሂ ነው የምላችሁ። እና አሁን ብዙ ጊዜ ካርጎ ስቀበል ማለት ነው በራሳችን መኪና ካልጫን ሰው መኪና ላይ ልንጭን ስንል የጅዳ እቃ ነው የውጭ ሀገር እቃ ከሆነ በቃ ሊበሉ አያችሁ፣ ብር አላቸው እነሱ፣ እሱ ብር አለው ብለው ነው የሚያስቡት። በቃ በትንሽ ብር የምትጫነውን እቃ ብዙ ብር ነው የሚጠሩት። የሚያወርደው የሚሸከመው ራሱ ብዙ ብር ይጠይቃል። ይሄ ሁሉ ምንድን ነው? በቃ እዛ ያለው ብር የሚፈለፈል ይመስላቸዋል። እና በዛው ልክ እናንተም ደግሞ ራሳችሁን ዝቅ አታርጉ፣ ከፍ አድርጉ ለማለት ያህል ነው። ቪዲዮ ከተመቻችሁ like አድርጉ፣ share አድርጉት። ነጃት እንግዲህ ሰላም ትገባ ያድርጋት። ስደትን ጀምራለች ከስንት ዓመት በኋላ እና ፈጣሪ በሰላም ያስገባት፣ ያሰበችው ይሳካላት እላለሁ። ይመቻችሁ።